በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን በታኅሳስ 3 ቀን ታስበውና ተከብረው ለሚውሉ ለቅዱሳን በዓላት ለእግዝእትነ ማርያም በዓታ፣ አቡነ ዜና ማርቆስ ጻድቅ እና ቅዱስ ሩፋኤል ዓመታዊ በዓል በሰላም አደረሳችሁ አደረሰን። በዓታ ለእግዝእትነ ማርያም። ከነገደ ይሁዳ የሚወለድ ቅዱስ ኢያቄም የሚባል ደግ ሰው ከነገደ ሌዊ ወይም አሮን የተወለደች ሐና የምትባል ደግ ሴት አግብቶ በሕጉ ጸንተው በስርዓቱ ተጠብቀው ይኖሩ ነበር። ነገር ግን በዘመኑ ሰዎች ልጅ የሌላቸው በሚል ይናቁ ነበር። ኦሪታውያን ልጅ የሌለውን ኃጥኡ በረከት ከጸጋ እግዚአብሔር የራቀ ነው ብለው ያምኑ ነበር። ኢያቄምና ሐና ልጅ እንዲሰጣቸው ሲያዝኑ ሲጸልዩ ዘመናቸው አልፎ አረጁ። እነርሱ ግን የሚያመልኩት የአብርሃምና የሳራ አምላክ ነውና ተስፋ አልቆረጡም። የለመኑትን የማይረሳ ጌታ በስተርጅናቸው አንድ ድንቅ ነገርን አደረገላቸው። አንድ ቀን እርግቦች ከጫጩቶቻቸው ጋር ሲጫወቱ የተመለከተች ቅድስት ሐና ፈጽማ አለቀሰች። እንስሳትና አራዊትን እጽዋትን ሳይቀር በተፈጥሯቸው እንዳፈሩ የምታደርግ አምላክ ምነው ሐናን ድንጋይ አድርገህ ፈጥረሃታልን ብላ አዘነች፣ አለቀሰች። ይህንን የተመለከተ ቅዱስ ኢያቄም ወደ ተራራ ወጥቶ ሱባኤ ያዘ። ለ40 ቀናትም ሲጸልይና ሲማልል ቆየ። በ40ኛው ቀን ሁለቱም ህልምን ያልማሉ። እርሱ ነጭ ርግብ ሰማያትን ሰንጥቃ ወርዳ በሐና ቀኝ ጆሮ ገብታ በማኅፀኗ ስትደርስ አየ። እርሷ ደግሞ የኢያቄም በትር አብቦ አፍርቶ ጣፋጭ ፍሬውንም ሰው ሁሉ ሲመገበው ታያለች። ቅዱስ ኢያቄም ከሱባኤ እንደተመለሰ ያዩትን ተጨዋውተው ፈቃድ እግዚአብሔር ይሁን አሉ። ለ7 ቀናትም በጋራ እግዚአብሔርን ሲለምኑ ሰነበቱ። በሰባተኛው ቀን ማለትም ነሐሴ 7 ቀን መልአከ ብስራት ቅዱስ ገብርኤል ክንፉን እያማታ ወደ እነርሱ ወረደ። ዓለም የሚድንባት የፍጥረታት ሁሉ መመኪያ የሆነች ልጅ ትወልዳላችሁ ብሏቸው ተሰወራቸው። እነርሱም ደስ ብሏቸው እግዚአብሔርን አመሰገኑ። እንደ ስርዓቱም አብረው አድረው እመብርሃን ተጸነሰች። ድንግል ሆይ ኃጢአት ባለበት ስጋዊ ፍትወት የተጸነስሽ አይደለም። ድንግል ሆይ ኃጢአት ባለበት ስጋዊ ፍትወት የተጸነስሽ አይደለም እንዳለ ሊቁ በቅዳሴ ማርያም። ድንግል ሆይ መጸነስሽ ያለ በደል ያለ ጥፋት ነው፣ የተወለድሽበት ማኅፀንም ቅዱስ ነው። በመጽሐፈ ሰዓታትና በኢሳይያስ ምዕራፍ 1 ከቁጥር 9። ኢያቄምና ወሐና ሰማይን ወለዱልን፣ ሰማያቸው ደግሞ ፀሐይን አወጣችልን። የዓለማችን ወላጆች ነቢያት፣ ሐዋርያትን፣ ጻድቃን፣ ሰማዕታትን ወልደው ከብረዋል፣ ተመስግነዋል። ኢያቄምና ሐና ግን ፍጥረት ሁሉ በአንድነት ቢሰበሰብ በእግሯ የረገጠችውን ትቢያ እንኳ መሆን የማይችል የሰማይና የምድር ንግሥት የእግዚአብሔር እናት እመቤታችን ቅድስት ድንግል ማርያምን ወለዱልን። ኢያቄም ወሐና ለእግዚአብሔር የሥጋ አያቶቹ ተባሉ። ቅዱሳኑ እስኪያረጁ ድረስ በመካንነት አዝነው ጸልየዋል። ንጽሕናቸውና ደግነታቸው ተመስክሮላቸው ድንግል ማርያምን አግኝተዋል። እመቤታችን ነሐሴ 7 ቀን ተጸንሳ ግንቦት 1 ቀን ተወልዳለች። ከአዳም ስህተት በኋላ ያለ ጥንተ አብሶ የተወለደች የመጀመሪያዋ ሰው ድንግል ማርያም ሆናለች። በኢሳይያስ ምዕራፍ 1 ከቁጥር 9። የእመቤታችን የቅድስት ድንግል ማርያም የዘር ሐረግ አዳም፣ ኖህ፣ አብርሃም፣ ይስሐቅ፣ ያዕቆብ፣ በእናቷ ደግሞ ሌዊ፣ ቀዓት፣ እንበረም፣ አሮን፣ ቴክታ፣ ጴጥሪቃ፣ ኤሜ፣ ዴርዴን፣ ቶና፣ ሲካር፣ ሄርሜላ፣ ማጣት፣ ሐና በቅደም ተከተል ይህን ይመስላል። በአባቷ በኩል ደግሞ ይሁዳ፣ ፋሬስ፣ ሰልሞን፣ ቦኤዝ፣ እሴይ፣ ዳዊት፣ ሰሎሞን፣ ሕዝቅያስ፣ ዘሩባቤል፣ አልዓዛር፣ ቅስራ፣ ኢያቄም ይሆናሉ ማለት ነው። ለጨለማው ዓለም የብርሃን መቅረጽ ሆና ጠቅመን ዘንድ አንድም ትንቢቱና ምሳሌ ይፈጸም ዘንድ እመቤታችን ቅድስት ድንግል ማርያም በሊባኖስ ተራራ ከ2023 ዓመታት በፊት ተወልዳለች። ቅዱሳን ኢያቄም ወሐና ድንግል እመብርሃንን ከወለዱ በኋላ ለ3 ዓመታት እግዚአብሔርን ሲያመሰግኑ ነዳያንንም ሲጠግኑ ኖሩ። በእነዚህ ዓመታትም ቅድስት ሐና ድንግል ማርያምን ከእቅፏ አውርዳት አታውቅም።
ቅዱሳን መላእክትም ዘወትር እየመጡ ያጫውቷት ይንከባከቧትም ነበር። 3 ዓመት በሞላት ጊዜም በቅድስት ሐና አሳሳቢነት ብፅዓታቸውን ወይም ስዕለታቸውን ይፈጽሙ ዘንድ ተዘጋጁ። እንደ ስርዓቱ የሚዘጋጀውን መባውን ይዘው ወደ ቤተ መቅደስ ሲደርሱ አበው ካህናትና የመቅደሱ አገልጋዮች ሁሉ ሊቀበሏቸው ወጡ። ሕዝቡ ሊቃነ ካህናት ቅዱሳን ዘካርያስና ስምዖን፣ ኢያቄም ወሐና ከድንግል ማርያም ጋር ቆመው ሳሉም ሊቀ መላእክት ሩፋኤል ከሰማይ ወርዶ ረቦ ታየ። ከቅዱስ ዘካርያስ ጀምሮ ሁሉም ሰው ህብስትና ጽዋውን ለመቀበል ቀረበ። ግን መልአኩ ራቀ። ድንግል ማርያም በቀረበች ጊዜ ግን ከመሬት አፈፍ አድርጎ አንስቶ ክንፉን ጋርዶ ሰማያዊውን ማዕድ መገባት። በዚህም ጊዜ ደስ የተሰኙ ካህናትና ሕዝቡ እየዘመሩ በታኅሳስ 3 ቀን ወደ ቤተ መቅደስ አስገብተዋታል። አማናዊት መቅደሰ መለኮት ድንግል ማርያም ወደ ኦሪቱ ቤተ መቅደስ በገባችበት ዕለት ጸሎታችንን ትስማን። በዚህ ዕለት ታስቦና ተከብሮ የሚውለው ሌላው ቅዱስ አባት አቡነ ዜና ማርቆስ ጻድቅ ነው። አቡነ ዜና ማርቆስ በሀገራችን በተለይ በደቡብ ምድረ ጉራጌ ስመጥር ሐዋርያዊ ጻድቅ ናቸው። ምድረ ሸዋ ደግሞ እርሳቸውን ጨምሮ የብዙ ቅዱሳን መፍለቂያ ናትና ክብር ይገባታል። ነቢየ ጽድቅ ዳዊት ትውልድ ጻድቃን ይትባረኩ፣ የጻድቃን የቅኖች ትውልድ ይባረካል እንዳለ በመዝሙረ ዳዊት 111። ሶስት ወንድማማቾች የተባረኩ ካህናት በስፍራው ነበሩ። ስማቸው ጸጋ ዘአብና እንድርያስና ዮሐንስ ይባላል። ከእነዚህ መካከል ጸጋ ዘአብ እግዚእ ሐርያን አግብቶ ኮከበ ከዋክብት ተክለ ሃይማኖትን ሲወልድ፣ ካህኑ ዮሐንስ ደግሞ ዲቦራ የምትባል ደግ ሴት አግብቶ ዜና ማርቆስን ወልዷል። አቡነ ዜና ማርቆስ ጽንሰታቸው ሚያዝያ 30 በብስራተ ማርቆስ ወንጌላዊ ሲሆን ልደታቸው ደግሞ ህዳር 24 ቀን በበዓለ ሱራፌል ካህናተ ሰማይ ነው። ዘመኑም 13ኛው መቶ ክፍለ ዘመን ነው። ዜና ማርቆስ በተወለዱ በ40 ቀናቸው አጎታቸው ቀሲስ እንድርያስ የ72 ዓመት ሽማግሌ ናቸው። ሊያጠምቁ ቀረቡ። ሕፃኑ ዜና ማርቆስ ግን ከእናታቸው እቅፍ ወርደው 3 ጊዜ ሰግድ ለአብ ወወልድ ወመንፈስ ቅዱስ እያሉ ቢሰግዱ የመጠመቂያው ገንዳ ውሃ ፈላ። ይህንን የተመለከቱት ካህኑ ደንግጠው ወጥተው ሲሮጡ ቅዱስ ሩፋኤል ሊቀ መላእክት ተገልጦ አትፍራ፣ ይልቁኑ ከጠበሉ ራስን ተቀባ አላቸው። እንዳላቸውም ቢያደርጉ ራሰ በራ ነበሩና ጸጉሩ በቀለላቸው። ሕፃኑ ዜና ማርቆስ ግን 5 ዓመት ሲሞላቸው ወደ ጉባኤ ቤት ገብተው በአጭር ጊዜ ብሉይ ከሐዲስ ጠነቀቁ። ዲቁናን ተቀብለው ወደ ቤታቸው ሲመለሱም ሽፍቶች አግኝተው በትራቸውን ቀምተው አንገላተው ሰደዷቸው። ወዲያው ግን ያቺ ብትር እባብ ሆና ሽፍቶችን አጥፍታቸዋለች። ለቤተሰብ እየታዘዙ ንጽህናቸውንም እየጠበቁ ኖረው 30 ዓመት ሲሞላቸው ወላጆቻቸው ግድ ብለው ማርያም ክብራ ለምትባል ወጣት አጯቸው። እሳቸው ግን በሰርጉ ሌሊት ከጫጉላ ቤት ጠፍተው በረሃ ገቡ። ከዚያም በቅዱስ መልአክ መሪነት ሀገረ ምሁር ደረሱ። በቦታውም ጣዖትን ሰባብረው ተአምራትንም አድርገው ሕዝቡን ወደ ክርስትና መለሱ። መስፍኑ አውጊት ግን ተፈታተናቸው፣ አሰራቸው፣ አስራባቸው። ከ5 ዓመታት በኋላ ግን ማልደው ከሰጠመበት አውጥተው አጥምቀውታል። ቀጥለውም ምድረ ጉራጌ ወርደው ሕዝቡን አሳምነው አጥምቀዋል። የአዳልን ሕዝብና ንጉሥ ግን አብደልማልን አስተምረው ያጠመቁት እርሳቸው ናቸው። ድል አሰግድ የሚባለውን መስፍንም ያሳምኑ ዘንድ ጠንቋዮቻቸውን ድል አድርገው አጥፍተዋል። ጻድቁ ዜና ማርቆስ ከዚህ ሐዋርያዊ ስራቸው በተጨማሪ በአቡነ ተክለ ሃይማኖት ምንኩስና ከተቀበሉበት ቀን ጀምረው በጾም በጸሎትና በሰጊድ ኑረዋል። ፀሐይን በምድረ ጉራጌ እስከ ማቆም ደርሰው ብዙ ተአምራትን ሰርተዋል። አላፍ ደቀ መዛሙርትን ሲያፈሩ 200 አንበሶች በቀኝ 200 ነብሮች በግራ ይከተሏቸው ነበር። ደብረ ብስራትን ጨምሮ ገዳማትን አንጸዋል። በመጨረሻም የምሕረት ቃል ኪዳንን ከፈጣሪ ዘንድ ተቀብለው በታኅሳስ 3 ቀን በ140 ዓመታቸው አርፈዋል። የእመቤታችን ቅድስት ድንግል ማርያም ጣዕሟ፣ ፍቅሯ፣ ጸጋዋና በረከቷ ይደርብን። በታኅሳስ 3 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ በዓታ ለእግዝእትነ ማርያም፣ ብፁዓን ኢያቄም ወሐና፣ ቅዱሳን ካህናት ዘካርያስና ስምዖን፣ ቅዱስ ሩፋኤል ሊቀ መላእክት፣ አቡነ ዜና ማርቆስ ጻድቅ ናቸው። ወርሃዊ በዓላት ደግሞ አቡነ መድኃኒነ እግዚእ ጻድቅ ዘደብረ መንኮር፣ አባ ሊባኖስ ዘመጣ፣ ቅዱስ ቄርሎስ ሊቅ ወይም አምደ ሃይማኖት ናቸው። ድንግል ሆይ አንገታቸውን እንደሚያረዝሙ እንደ ዕብራውያን ሴቶች ልጆች በዋዛ ያደግሽ አይደለሽም፣ በቅድስናና በንጽህና በቤተ መቅደስ ኖርሽ እንጂ። ድንግል ሆይ ምድራዊ ህብስትን የተመገብሽ አይደለሽም፣ ከሰማየ ሰማያት የበሰለ ሰማያዊ ህብስትን እንጂ። ድንግል ሆይ ምድራዊ መጠጥን የጠጣሽ አይደለም፣ ከሰማየ ሰማያት የተቀዳ ሰማያዊ መጠጥን እንጂ። በቅዳሴ ማርያም። ጌታ ሆይ ከብልጽግናቸው ብዛት የተነሳ ብዙ መባን ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበልክ ለሁልጊዜ የሚያገለግልህን አእላፍ መላእክት እያሳሰብኩ በችግሬ ጊዜ የማቀርብልህን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግል፣ እንዲሁም ደጋጎች መነኮሳት ሆይ ልጅ አዋቂ ሳይለይ የምንሰበሰብበትን የጉባኤ ቦታ ባርኩ። ይህንን መጽሐፍ አዘጋጅቶ ብራና ዳምጦ የጻፈውና ያጻፈውን ከግዕዝ ወደ አማርኛ የተረጎመውን ቃለ ንባቡን በእርጋታ መንፈስ እና በተመስጦ ሕሊና ያዳመጠ በደለኛን ሁሉ የምታስምር የጌታ እናቱ በማርያም ጸሎት ኢየሱስ ክርስቶስ ሆይ በአንድነት ማረን። ኢየሱስ ክርስቶስ ሆይ በአንድነት ማረን። ኢየሱስ ክርስቶስ ሆይ በአንድነት ማረን። ምስጋና ይሁን ለአብ ለወልድ ለመንፈስ ቅዱስ እስከ ዘለዓለሙ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።